ሆይ? እንደምን ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት፣ ፍቅር እንደ ፈሳሽ ሆኗል ወይ? እንደምን ዘነጋሽ ተረሳሽ ሆይ? ተረሳሽ ሆይ? አሃ ተረሳሽ ሆይ? አይቻልም እንጂ ቢወራ ሊታመን አሃ ካንቺ ጋራ ሆኜ ያሳለፍኩት ዘመን ብናቆየው ታሪክ ቢያልፍም ትዝታ ነው። እንደዚህ በከንቱ መቼም የሚረሳ ነው። እንዴት ይረሳል? እንዴት ይረሳል? ተረሳሽ ሆይ? እንደምን ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት፣ ፍቅር እንደ ፈሳሽ ሆኗል ወይ? እንደምን ዘነጋሽ ተረሳሽ ሆይ? ተረሳሽ ሆይ? አሃ ተረሳሽ ሆይ? ባንበላም ባንጠጣ በባዶ ሆዳችን የጋለ ነበረ የጥንቱ ፍቅራችን። ሁሉንም በልብሽ ይዘሽ እያወቅሽ በምን ነገር ይሆን አሁን የረሳሽ? እንዴት ይረሳል? እንዴት ይረሳል? ተረሳሽ ሆይ? እንዴት ይረሳል? እንዴት ይረሳል? ረሳሽ ወይ? እንዴት ይረሳል? እንዴት ይረሳል? ተረሳሽ ሆይ? እንዴት ይረሳል? እንዴት ይረሳል? ረሳሽ ወይ? Thank you፣ እናመሰግናለን።
ኧረ እንዴት እናመሰግናለን። እንዴት ነበር? የመጀመሪያ ቀን አይመስልም ነበር አይደለ? አዎ፣ ዛሬ ውድድር አይደለም፣ ዳኞቻችንም በክብር ቦታቸው ላይ የሉም። ስለዚህ እንደፈለጋችሁ መሆን ትችላላችሁ። እኔ ነኝ ዳኝነቱን የምሰጠው። ከመቶ ከመቶ አይደል? እንዴት ይሻላል? ከ10 ከ10 እያለ ነው። እሺ፣ ለማንኛውም እንቀጥላለን ተመልካቾቻችን። ፋና ላምሮት ምዕራፍ 19 የማስጀመሪያ የትውውቅ ፕሮግራም ላይ ነው የምንገኘው። ቆይታ እናደርጋለን። ቀደም ሲል ስራዎቻቸውን ካቀረቡልን ከሁለቱ ተወዳዳሪዎቻችን ጋር ቆይታ እናደርጋለን። ዳግም ተፈራና ምህረት አስራት ጋር አጠር ያለች ቆይታ አድርገን ደግሞ ተመልሰን እንገናኛለን። ቀጥለናል ተመልካቾቻችን። ፋና ላምሮት ምዕራፍ 19 የሙከራ ሰዓታችን ላይ እንገኛለን። እኔ ነበርኩ ዳኛ ቀደም ሲል፣ ተወዳዳሪዎች ደግሞ ስራቸውን እያቀረቡ ነበረ። ትውውቅ ላይ ነን አይደለ? ቆንጆ የትውውቅ ጊዜ እያሳለፍን ነው። ቀደም ሲል ምህረት አስራትና ዳግም ተፈራ ስራዎቻቸውን አቅርበው ነበር። ተመልሰን የተገናኘ ነው። እንዴት ነበር መድረኩ? ቆንጆ ነበር ምህረት?
ያው ቆንጆ ነበር። ያው ትንሽ ያስፈራል እንጂ የመጀመሪያ ስለሆነ።
ቤት እግርሽን እንደዚህ ዘርግተሽ ሶፋ ላይ remote ይዞ እንደማየት አይደለም አይደል?
አዎ በጣም ይከብዳል ትንሽ።
ምኑ ከበደሽ?
አይ እኔ የመጀመሪያዬም ስለሆነ ይሆናል እንዲህ ውድድር ላይ የመጀመሪያ ነኝ። ለዛ ትንሽ ይጨንቃል እንጂ አሪፍ ነው፣ ቆንጆ ነው። እንደ መጀመሪያ ያምራል።
አንተ ጋርስ እንዴት ነበረ ዳግም?
አሪፍ ነበር። እሷ እንዳለችው ያስፈራል ትንሽ።
ይሄ ደግሞ እንዴት ነው እንደዚህ የሚዘፍነው ምናምን እያልክ አስተያየት መስጠት የለም?
አዎ ይከብዳል።
ቴሌቪዥን ላይ ስታይ እንደነበረ
ከበሮ በሰው እጅ ያምራል። አዎ ይከብዳል ትንሽ፣ ግን ምንም አይልም። ባንዱም ጥሩ ስለረዳን አሪፍ ሆነን ነበረ።
ስለዚህ የመጀመሪያ ቀን ልምምዳችሁ ነበረ፣ ጥሩ ነበረ ያሳለፍነው ጊዜ እያላችሁ ነው።
በጣም አሪፍ ነበር።
እንዴት ተመዘገብሽ ምህረት?
እኔ ባይዜ የቴፒ ልጅ ነኝና የሆነ ሙዚቃ አሰሩኝ የሰፈር ልጆችና ሳላቅ ነው ቲክቶክ ላይ ለቀቁት እና ዘቧየች እዚህ ጋዜጠኛ አለች፣ ቢያንስ በምዝገባው ብተባበራት ምናምን አለች። አስመዘገበችኝ። አላመንኩም በመጀመሪያ፣ ማለት የመጀመሪያ ነው፣ ሀገራችን ሩቅ ነው በጣም።
እሺ፣ አዎ አውቀዋለሁ። በነገርሽ ላይ መጥቼ አውቃለሁ።
አዎ
ሀገራችሁ በጣም ደስ የሚል ሀገር ነው። ተፈጥሮ በጣም ደስ ይላል።
አዎ በጣም አዎ፣ ግን ይርቃል እዚህ ለመምጣትና ሰው ምናምን ስለሌለኝ በቃ እኔ ያለሁኝና ትመዝገብ መታ እድሏን ትሞክራለች።
ቆንጆ ሀገር ነው። ሩቅ ነው።
በዚህ አጋጣሚ ነው የተመዘገብኩት በዘቦ ማለት ነው። ለሷ ነው።
ከዛ ደግሞ ስትጠሪ ከፋና ነው እባክሽ ነይ ተወዳዳሪ ተብለሽ ስትጠሪ ያለው ስሜትስ እንዴት ነው ለ audition?
ይከብዳል በጣም፣ ማለት እወድቃለሁም አልፋለሁም ብለሽ ነው የምትመጪው። ምክንያቱም ብዙ ሰዎች ናቸው የሚመዘገቡት እንደሚባለው 3000ም ሊሆን ይችላል 2000ም ሊሆን ይችላል እና ከዛ ውስጥ 16 ብቻ ነው የምንፈልገው ሲሉ ይከብዳል በጣም ይጨንቃልና፣ ግን ያው በቃ ከእግዚአብሔር ጋር የሆነው ይሁን ብለን መጣን።
እኔ ግን አንድ ነገር ፈለግኩኝ። ቲክቶክ ላይ የተለቀቀው ዘፈን ምንድን ነው? እንደው ብሰማው ደስ ይለኛል። ምን አይነት ዘፈን ነበር?
እሺ የዝናሽ ውቤ ነበር። ማንን ነው ማንን ነው ማንን ነው ንገረኝ፣ ማንን ነው ማንን ነው እንዳንተም ወደው ማንን ነው በሞቴ ንገረኝ፣ ማንን ነው አስበልጬ ካንተ አይቼ የምመኘው በውስጤ ታትሞ እያየኸው ፍቅር አንተን ከማን ጋር ነው የማወዳድር?
ይሄ ያስጨበጭባል። በጣም ቆንጆ ነው። ወደ በኋላ ላይ እመለሳለሁ። ዳግም እንዴት ነበር የተመዘገብከው? ስለ ፋና ላምሮት እንዴት ነበር የሰማኸው? ምዝገባ እንዳለ።
ያው ፋና ላምሮትን እከታተለዋለሁ። ያው ጓደኞቻችንም አሉ ሲወዳደሩ ምናምን፣ ግን ያው ለመምጣት ሁሌ ፈራ ተባት ያለሽ በዛ ውስጥ እያለው እኔ አልተመዘገብኩም።
ያ እሺ፣
ጓደኛዬ ነው ያስመዘገበኝ። ሙዚቀኛ ጓደኛ አለኝ። እሱ አጋጣሚ አስመዝግቤ ያለው አለኝ ደውሎ። ከዛ እውነት ለመናገር በዚህ ዙር መወዳደር አልፈለግኩም ነበረ።
ለምን?
ይሄ ዙር የሶስተኛ ዙር ስለሆነ ትንሽ ለ final ም ለአሸናፊዎች አሸናፊም ስለሚቀርብ ተወዳድሬ ከዚህ በፊት ፋና ሞክሬ አላውቅም፣ ግን በዚህ ዙር መወዳደር አልፈለግኩም ነበር። ግን እሱ ሲያስመዘግበኝ ለበጎ ሊሆን ይችላል ብዬ መጥቼ audition ወሰድኩኝ።
እሺ፣ እንዴት ነበር ታዲያ audition ኑ እንዴት አገኘኸው?
ጥሩ ነበረ። ያው እንደ መጀመሪያ አልፋለሁ የሚል ግምት ያው ዝም ብዬ ልሞክር አይነት ነገር ነበረ። ግን ያው አንዳንድ ጊዜ አንቺ ካለው እድል
እድል ለ audition ሲሆን በዛ ይላሉ። ሶስት ብቻ ዳኛ አይደለም ያለው እና ከሙዚቃ መሳሪያ ጋር ከዛ ደግሞ ብቻህን ድምጹን መወዳደር፣ በዚህ ላይ እንዳልከው አዳራሽ ሙሉ ሰው ነበር። ስለዚህ እሱን ሁሉ ማለፉ በጣም የሚጨንቅ ነበር።
በጣም አዎ፣ በጣም ይጨንቅ ነበር።
እዛ አስተያየት ሲሰጥ ምን አሉ ዳኞች?
ምንም አስተያየት አልሰጡኝም። እናመሰግናለን አሉኝ። በቃ።
ከዛ ተደወለልህ ከፋና እንደዚህ እንደዚህ፣ ምን ተሰማ ከፋና አለፍክ ተብሎ ሲደወልልህ?
ከዛ ተደወለልኝ። አዎ። ደስታም ሀዘንም የተሰማኝ።
እንዴ? ሀዘኑ ይብራራልኝ። ደስታው ደስታ ነው። ሀዘኑን አብራራልኝ። እሺ።
ደስታው ያው ማለፍሽ፣ የመጀመሪያ ዙር ሆኖ ማለፍሽ እንትን ያደርገዋል ማለት በችሎታሽ እንድትተማመኛ ያደርግሻል። ሌላው ደግሞ በአንቺ ፍላጎት ሳይሆን በሌላ ሰው ፍላጎት ስለተመዘገብሽ ከዛ ያንን ፍላጎት ደግሞ ለማሳካት ደግሞ ከእንደገና commitment ውስጥ ትገቢያለሽ።
አዎ። ሌላ ስራ ትሰራለህ እንዴ ከሙዚቃ ውጭ?
ሌላ ስራ እሰራለሁኝ። ሌላ ስራ እሰራለሁ።
ምንድን ነው የምትሰራው? ይብራራልኝ ይሄኛው።
አይ ሌላ ስራ ያው computer science ነው graduate ያደረኩት።
እሺ።
በሱ ድርጅት ላይ ተቀጥሬ እሰራለሁ።
ስለዚህ አሁን ደግሞ የቢሮ ሰዎች ራሱ ቅዳሜ ቅዳሜ performance ነው ያሉ። ከዛ ሰኞ brief ትቀመጣላችሁ። እኛ ሰኞ ሰኞ brief እንደምንቀመጠው ይሄ ማስተካከል አለብህ፣ ይሄንን ትባላለህ።
አዎ ይኖራል።
ከዚህ በኋላ እንደዛ ጠብቅ ለማለት ነው። የፋና ላምሮት አንዱ ስትጠሩ ብዙዎቻችሁ ከባንድ ጋር አብሮ መዝፈን የሚል መስፈርት አለውና ከባንድ ጋር ትሰራለህ አሁን ባለ ሁኔታ?
አዎ በትልቅ ደረጃ አይደለም፣ ነገር ግን የባህላዊ ባንድ ነው። ባህላዊ ባንዱ በዘመናዊ ነው እንደዛ የሚባል ከዛ ባንድ ጋር እሰራለሁ። ሞሰብ የሚባል ባህላዊ ቡድን አለ። ከሱ ጋር አዎ ከነሱ ጋር እሰራለሁ።
አዎ የኛ በጣም ወዳጆች ናቸው። አዎ በጣም ደስ ይላል። በጣም ጥሩ ቦታ እንጠብቅሃለን። ምንድን ነው አሁንም ፈርትሻል እንዴ?
ኧረ አልፈራውም።
እኔ ሞቀኝ እላለሁ ቅድም። አይ እኔ እስካሁን እንደበረደኝ ነው ስትል ነበረ። ከዚህ በኋላ ምን ትጠብቂያለሽ በፋና ላምሮት? እንግዲህ አሁን በ15 ቀን ትወዳደራላችሁ። ከዛ ደግሞ በየሳምንቱ ውድድር ይመጣባችኋል። ምን ትጠብቂያለሽ ፋና ላምሮት ላይ?
አዎ ከባድ ነው። ያው ስራ ይጠይቃል፣ ብዙ ነገር ይጠይቃልና ከእግዚአብሔር ጋር እንግዲህ እግዚአብሔር ነው ሁሉን አድራጊ። በራሴ እችላለሁ፣ ግን የተቀረውን እንግዲህ በስራዎች እየሰራሁ ለውጥ አመጣለሁ ብዬ አስባለሁ። ምክንያቱም የመጀመሪያ ሲሆን ይከብዳል ሁሉም ነገር።
አዎ
በአንድ የመጀመሪያ ነው። ግን ያው በመጀመሪያ ዙር እንግዲህ እግዚአብሔር ምን እንደሚያደርግ አላውቅም እና ባለኝ አቅም እሰራለሁ በምችለው ማለት ነው።
ያው ስለዚህ ጠብቁ እያልሽ
አዎ የሀገሬ ልጆች። አዎ
ሁሉም ሰው ይጠብቅሻል በእርግጠኝነት። ግን ሁላችንም የሆነ መነሻ ይኖረናል። ለምሳሌ እኔ አሁን ጋዜጠኛ መሆን በጣም ፈልግ ነበር ከልጅነቴ ጀምሮ። ስለዚህ ሙዚቃም ደግሞ ዝም ብሎ በአንድ ቀን የተጀመረ አይደለም እና ጅማሬሽ ምን ይመስላል የሙዚቃ ህይወት?
ሙዚቃ የጀመርኩት በጣም ልጅ ነኝ እና በጣም የአበባ ደሳለኝና የጂጂ አድናቂ ነኝ በጣም ሲበዛ ማለት ነው።
እሺ።
እነሱን እየሰማሁ ነው ያደግኩት። ያው ድምጽሽ ያምራል፣ ከለርሽ ያምራል፣ ብትሰሪበት የሚልሽ ሰው አለ። ግን ያው እንደነገርኩሽ ሩቅ ስለሆነ ብዙም አቅራቦት የለም።
ያው
በዛ በዛ ነው እንጂ ልጅ እያለሁ ነው የጀመርኩት።
ስለዚህ እያደገ የመጣ ፍላጎት ነው። እዚህ ደግሞ ፋና ላምሮት ላይ በደንብ በብዙ አስተያየት፣ በባለሙያዎች አስተያየት እንዲሁም ደግሞ በባንዶችም በተመልካችም ተደግፈሽ በጣም ጥሩ ደረጃ ላይ እንደምትደርሺ ተስፋ እናደርጋለን።
አሚን።
ስለዚህ ተመልካቾችን ጠብቁኝ እየመጣሁ ነው ብለሽ መልእክት ማስተላለፍ ትችያለሽ።
ያው እንግዲህ በምችለው አቅም እሰራለሁ እና አበረታቱኝ፣ vote አድርጉኝ እላለሁ።
ዛሬ ነው vote ኡን የጀመረችው ተመልካቾቻችን። ዛሬ እኔ ነኝ ዳኛዋ እያልኩሽ vote አድርጉኝ ትያለሽ። ኧረ ተይ።
ያው እንግዲህ ለቀጣዩ ነው፣ ለቀጣዩ ነው።
ከዚህ በኋላም እውነት ነው።
አዎ
በነገራችን ላይ ምህረት እንግዲህ ከ600 በላይ ኪሎ ሜትር አቋርጣ በጣም ብዙ ኪሎ ሜትሮች ናቸው። በዚህ ላይ መንገዱም ትንሽ አስቸጋሪነት አለው። እኔም ስለማውቀው አካባቢው ማለት ነው። ለዚህ ለፋና ላምሮት ውድድር ለማድመቅ ኮከብ ለመሆን መታለች። እባካችሁ እናጨብጭብ። እንኳን ደህና መጣሽ።
እንኳን ደህና ቆዩ።
ዳግም እሷን የጠየኳትን ጥያቄ ልጠይቅ። የሙዚቃ ጅማሬ ያንተስ እንዴት ነበረ? ሀረር እያለህ ትሞክር ነበር?
አዎ እዛ እያለሁኝ እሞክር ነበር፣ ግን ያው ቤተሰብ ትምህርት ላይ እንድታተኩሪ ነው የሚያደርግሽ። የእነሱን ፍላጎት ደግሞ ለማሳካት በጎን በጎን ደግሞ የሙዚቃ ፍቅርሽን ለማጣጣም የምታደርጊው ነገር አለና ግን በደንብ ደግሞ ስራ ሲይዝ በደንብ የራሴን ፍላጎት ራሴን ስችል በደንብ አድርጌ ሙዚቃ ውስጥ ገብቼ almost በሚባል ደረጃ ከሌላው ሙያ ይልቅ ለሙዚቃ ትልቁን ጊዜ እሰጣለሁ። እንደዛ አድርጌ እንደዛ ነው የጀመርኩት።
የማን አድናቂ ነህ? እነማንን ትወዳለህ ሙዚቃ ላይ?
ሙዚቃ ላይ የሙሉቀን መለሰ አድናቂ ነኝ።
ስለዚህ አንድ የሙሉቀን መለሰ ዘፈን እንጠብቃለን ማለት ነው ፋና ላምሮት ላይ ከመወዳደሪያ ሙዚቃዎች መካከል። ፋና ላምሮት ላይ ከተወዳደሩ እስከ ዛሬ ካየሃቸው በምዕራፍ ሊሆን ይችላል፣ ከአሸናፊዎች አሸናፊ ሊሆን ይችላል፣ ማንን ትወድ ነበር?
ብዙ ናቸው። በጣም ጎበዝ ጎበዝ ልጆች ናቸው የተፈጠሩት። ያው አንዱን ከአንዱ መለየት ቢከብድም ሁሉም ደስ ይሉኛል።
ችግር የለውም፣ ማንም አይቆጣም።
ግን በፊት በነ ኤልያስ ጊዜ የነበሩ ግዛቸው የሚባል ልጅ ነበረ እና የሚመርጣቸው ሙዚቃዎች ምናምን እና taste ኡ ደስ ይለኝ ነበረ። እሱን ልጅ በጣም ነው የማደንቀው።
የግዛቸው ሙላት አድናቂ ነበርክ። አንተ ደግሞ እንግዲህ በጣም በርካታ አድናቂዎችን ታተርፋለህ እዚህ ፋና ላምሮት ላይ። ስለዚህ ከፋና ላምሮት ምን ይዘህልን ትመጣለህ? ለፋና ላምሮት ምን እንጠብቅ ካንተ?
ጥሩ ነገር እንግዲህ ባለኝ አቅም ሌሎች ተወዳዳሪዎችም ጎበዝ ጎበዝ ተወዳዳሪዎች አሉ። ያው እኔም የአቅሜን ያህል እሞክራለሁ ብያል። ያው ጥሩ ነገር ይጠብቁ፣ የአቅሜን ያህል እሰራለሁኝ።
አንተ ምርጫ ቅስቀሳ የለህም? 82 22?
አዎ፣ እንግዲህ የምታቁኝ
የማታውቁትም
የማታቁኝ ያው አቅሜን አይታችሁ vote እንዲያደርጉኝ እጠይቃለሁ።
ነው፣ እውነት ነው። ፋና ላምሮት በተመልካቾች ድጋፍ፣ በዳኞች አስተያየትና በባንዶችም ድጋፍ ነው በርካታ ተወዳዳሪዎች ጥሩ ደረጃ ላይ የሚደርሱት። ስለዚህ እንጠብቃለን። መልካሙ ሁሉ እንዲገጥማችሁ እንመኛለን።
አሜን።
እናመሰግናለን። ሌላ መልእክት የላችሁም ብዬ ላስብ አይደል?
የለን።
እናመሰግናለን። በጣም ቆንጆ ቆይታ ነው። እናመሰግናለን። እሺ።